ስለሰጠን እግዚአብሔርን እጅግ አድርጌ ባርካለሁ። በጣም በጣም ደስ ብሎኝ ነው አብሬያችሁ ያለሁት። ደግሞ የጌታ መንፈስ አለ አይደል? የሚሰማ የጌታ እጅ በመካከላችን አለ። ካለ ቀጥሎ የለውም። ከዚህ በኋላ ምን ሊያደርግ ነው አንልም። በቂ ነው መምጣቱ ራሱ። የመጨረሻ ጉጉታችን የእግዚአብሔር መምጣት ነው። ለአማኝ በዚህ መሆን መልካም። ኢየሱስ ጌታ ነው። መጽሐፍ ቅዱስ የያዝን የዮሐንስ ወንጌል መጽሐፍ ምዕራፍ 4ን አብረን እናወጣለን። የዮሐንስ ወንጌል መጽሐፍ ምዕራፍ 4 ከቁጥር 4 ጀምረን ነው የምናነበው። ትንሽ ዘለግ ይላል፣ ረዘም ያለ ምንባብ ነው የሚሆነው። እንግዲህ ራሱ ቃሉም ብርሃን ስለሆነ ደስ እያለን እናነባለን። የምንችል ሰዎች ለምንወደው ቃል ክብር ቆመን ይህን የተወደደ ቃል አብረን እናነባለን። በጌታችን በኢየሱስ ስም አነባዋለሁ። የእግዚአብሔር ቃልም ሲነበብ እንደዚህ ይላል። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም በመንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜው 6 ሰዓት ያህል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጭኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበረና። ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበረና። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበረ አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በእውነት አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱም መልሳ ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ 5 ባሎች ነበሩሽና አሁን ካንቺ ጋር ያለው ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነብይ እንደሆንክ አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባ ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይ በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸው። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምናገርሽ እኔ እርሱ ነኝ። አሳረፍከን፣ ተረጋጋን ባንተ። የነፍስን ጉድለት ምንም ላይተካው እንደሚችል እየገባን በጎዶሏችን እንኳን እንድንወድህ ያደረገን የፍቅርህ መገኘት ነው። ጌታ ሆይ ልባችንን በፍቅርህ አክመኸዋል። ባንተ ተይዘናል፣ አንተን ወደናል። ነፍሳችን ተከታተለች። ባሪያ ዳዊት እንዳለ ነፍሴ ከኋላ ተከታተለች እንዳለ የሙጥኝ ያልንበት ጉዳያችን ሆነህናል። እግዚአብሔር ለዘላለም ስምህ የተቀደሰ ይሁን። አልጎደልንም። በጸጋ ድጋፍ ተይዘን በምህረት ጥላ ተከልለን አንተን እየወደድን አንተን እየተከተልን ነፍሳችን ፍጹም ከመርካት አልጎደለችም። እግዚአብሔር ሆይ በጌታችን በኢየሱስ ስም ስምህን እንቀድሳለን። አረካህን፣ አረጋጋህን፣ አሳረፍከን። ባንተ ሰከንን ሰከንን ባንተ ሻባሃዲቫ ካሶታ ብራዲያ ላቫጋዳባ የሚቅበዘበዘው ነፍሳችን በስምህ ጥላ ሰከነ።
ልባችን የሚረጋጋብህ ዓለማችን ነህ። ከጠዋት ቀድመ የወጣህልን ፀሐይ የሰው ሌሊት የእኛ ደማቅ ብርሃን ሆኖልናል። ሰው የሰጋውን ነገር ባንተ አልፈነዋል። የሰው ጭንቀት ለእኛ ምስጋና ሆኖናል። አልተደባለቅንም ከሌላው ጋር። ቤታችን ያለኸው ደማቁ ኢየሱስ ልባችን ባንተ አረፈ። ሻዳሃካቶሰ ደቨና ማጋጣ ሲረጋጋ ጠብቀህ ማትሰራ፣ በቀውጢው ሰዓት ልብ የምታረጋጋ፣ በተናወጠ ሰዓት የልብ ረፍት የምትሆነ እናመሰግንሃለን፣ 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 እናመሰግንሃለን። ትክ ብለን እናይሃለን። አሁንም ትክ ብለን እንከታተልሃለን። ትክ ብለን ፊትህን እንፈልጋለን። ስምህ ይቀደስ፣ ስምህ ይቀደስ። ደግሞ ደግሞ ይገባናል። ባትመጣ ልንመጣ አንችልም ወደ አንተ። እኛ ሰፈር ባትወርድ ወደ አንተ ቀና ልንል አንችልም። ያንተ ተለይቶብን እንወድሃለን። ፍቅር፣ ምሕረትህ፣ ቸርነትህ አስደንቆን እናመሰግንሃለን። አስተማሪ መንፈስ ቅዱስ ቃልህን እንድታስተምረን፣ ደስታህ በመካከላችን እንዲፈጸም፣ ጌታ ሆይ አንተን የሚወድ ሰው እንድታበዛ፣ እዚህ ጉባኤ ካንተ ጋር ሊከርም የሚወስን ሰው እንድታበዛ በጌታ በኢየሱስ ስም እንጸልያለን። ለዘላለም ስምህ ይቀደስ በጌታችን በኢየሱስ ስም። ዮሐንስ ወንጌል እንደምታውቁት በጌታችን በኢየሱስ ክርስቶስ አገልግሎትና ሕይወት ላይ የተደረጉልንን ታላላቅ ስራዎች በደንብ አድርጎ የሚያስረዳ መጽሐፍ ነው። ከጌታችን ጋርም አብሮ የነበረ የአይን ምስክር፣ በጌታችንም የተጠራ እውነተኛ ሐዋርያ ነው እና የጌታ ወዳጅ በመባል የሚታወቅ ነው። ደረቱ ጋር ማይጠፋ፣ ፊቱ ማይጠፋ፣ አብሮ የሚከተል፣ የመጨረሻውም ደግሞ በወንጌል ምክንያት ብዙዎቹ መስዋዕትነት ሲከፍሉ የቀረ የተረፈ ሽማግሌውም እሱ ነው። እና በጣም early young age ላይ ነው ያገኘው ጌታ። በጣም ልጅ ሆኖ ነው ያገኘው። እና ሲጨርስም ታስታውሳላችሁ የራእይን መጽሐፍ ሲጽፍልን በወንጌል ምክንያት ከደረሰበት ዋጋ መክፈል በኋላ still እንደ አዲስ ነው የሚወደው ጌታን። ሚቀና ሚቀና ልብ አለው፣ ሚተጋ ልብ አለው፣ ሚከታተል ልብ አለው እና በቃ አስደናቂ ሰው ነው ማለት ነው። በቃ ይሄ ሐዋርያ በጣም የሚደንቅ ልቡ ላይ ኢየሱስ ያለ ሰው ነው ሲጀመር፣ ከኢየሱስ ውጪ ማዕከላዊ ጉዳይ የሌለው። እና ይሄ ምዕራፍ 4ም ስታዩ ምዕራፍ 3 ላይ በጌታችን በኢየሱስ አገልግሎት ላይ ጥያቄ የነበራቸው ሰዎች የተለያየ ነገር ሲያነሱ እና ጌታችን ዘወር ያለበት ምዕራፍ ነው። ምዕራፍ 4 ሰማርያ ወደምትባል ቦታ ያልፍ ዘንድ ግድ አለው ይላልና በጣም ይሄ ቃል የተደጋገመ ነው በየመዝሙሩ በየቃሉና በጣም ሰፊ የሆነ አይነት ዳሰሳ አላደርግም። ማለፍ ግድ ያለው የመንገድ ግዴታ ስለሆነበት አይደለም። ሌላም ብዙዎች አይሁዳውያን የሚሄዱበት የተሻለ መንገዳቸው አለ። በሰማሪያ ማለፍ የሚያስችል አይነት ግንኙነት የላቸውም። አንድ ነገር እንድታስቡልኝ የምፈልገው አይሁዳውያን ከሳምራውያን ጋር አይደባለቁም እና በፍጹም አይቀራረቡም። ምክንያቱም ሳምራውያን ከአሕዛብ ጋር ተደባልቀዋል ብለው አይሁዳውያን ስለሚያስቧቸው እንደ ኃጢአተኛ ነው consider የሚያደርጓቸውና አይጨባበጡም። መንገድ ላይ ከተያዩ እንኳን አንዱ መንገድ ይቀይራል። በፍጹም ተመሳሳይ መንገድ የመሄድ መብት የላቸውም። በጣም የተለያየ አይነት የሚራራቅ አይነት የልብ አይነት እንትን ነው ያላቸውና መጽሐፍ ሲነግረን ግን ኢየሱስ ወደዚህ ከተማ ወደማይገባበት፣ አንድ አይሁዳዊ ሊገባበት ወዳልተፈቀደለት ከተማ ይገባ ዘንድ ግድ አለው። ምን ጠብቆ እንደሆነ ሳስብ እደነቃለሁ። የተሰበሰበ ሕዝብ አላየ እና invitation አልተላከለት። እባክና በዚህ ሀገር ታውቃላችሁ፣ ጌታን ብለውት ያውቃሉ። እና በዚህ ቆይ፣ በዚህ ና፣ በዚህ አገልግል፣ በዚህ ክረም፣ እዚህ ና የሚል አይነት ብዙ ጥሪዎች ነበሩ። አሁን ጌታ ግን ወደ ጠሪ አይደለም የሚሄደው፣ ወደ ፈላጊ ግድ እንዲያስብለው ያደረገው ነገር በጣም ያስጨነቀው መንገድ ቀይሮ ያስኬደው ነገር እና በጣም የምትናፍቀው ምናምን በቃ ና ካልመጣ የሚል ጩኸት አይደለም። እና check ወደማይደረግበት እንደሱ ብቻ አይደለም፣ ቢገኝ ወደሚወገርበት እና አይሁዳዊ ከሳምራውያን ጋር ህብረት ስለሌላቸው ህጋዊ እርምጃ ነው የሚደረግባቸውና ጌታ ግን ሄደ ይላል።
እና የሄደበት ሰዓት ደግሞ እኩለ ቀን 6 ሰዓት አስቸጋሪ ሰዓት ነው። በጣም ሀሩር ነው። ምንም ጥያቄ የለውም። የሰሞኑን ፀሐይ እንግዲህ ያያችሁ ፍረዱ። በጣም አስቸጋሪ ነው። እናም ያንን መንገድ አቋረጠው ጌታ። አይገባቸውም። ደቀ መዛሙርቶች ወዴት ይዟቸው እንደሚሄድ አልነገራቸውም፣ ግን ይከተሉታል። ታውቃላችሁ፣ የትም ይሂድ የትም የትም ይሂድ ጌታ ካለ እኮ የትም ነው። እና ተከትለውት ሄዱና ምግብ ግዙ ብሎ ላካቸው። ብቻውን ጉድጓዱ ዳር ላይ ቁጭ ብሎ ይጠብቃል። በጣም እኮ በጣም ተፈላጊ እኮ የሆነ አካል እኮ ነው ብቻውን የተቀመጠው፣ ከተማ የሚጠብቀው አካል፣ ከገባ አንድን ሀገር ሊደበላልቅ የሚችል አካል ብቻውን ጉድጓድ ላይ በዚህ ሰዓት ነበር ይላል። የምትመጣው ከዚህ ቀደም በዚህ ሰዓት ነበር ይላል አንድ ሰው ጥበቃ አስልቶ ሰዓት በማይመች ሁኔታ በማይመች ጊዜ ጉድጓድ ደግሞ በጣም የሚመች ቦታ አይደለም የተቀመጠው፣ ግን ይጠብቃል። ጌታ ታውቃላችሁ፣ ለምቾት አይደለም የመጣው። የሚመቸው የት እንደሆነ ታውቃላችሁ። ቁጭ ብሎ አንዲት ሴት እንደለመደችው ታውቃት የለ እንስራዋን ተሸክማ ውሃ ልትቀዳ፣ ውሃ በማይቀዳበት ሰዓት፣ ይሄ ማብራራት አይጠበቅብኝም። ውሃ ታውቁ እንደሆነ ዘንድሮ ውሃ ወደኛ ነው የምትመጣው። በፊት ግን ሰው ነበር ወደ ውሃ የሚሄደው። ምንጭ ለመቅዳት ወደ ወንዝ ወደ ምናምን ምናምን ነው የሚኬደው። አሁን በየቤታችን ትመጣለች፣ ካልሆነም እናስመጣለን በሌላ አማራጭ። በፊት ሰው ተሰብስቦ ሌሊት ላይ early ነው የሚነሳው እና ለከብቶች ለቤት ለምናምን ስለሚያስፈልግ ሰው በሌሊት ነው የሚወጣው እና ደግሞ ለብቻ አይኬድም። የውሃ መንገድ ቦታው ከከተማ ራቅ ስለሚል፣ ካሉበት የመኖሪያ ስፍራ ራቅ ስለሚል ለብቻ አይደፈርም። ያ መንገድ ሰብሰብ ተብሎ ነው። ደግሞ በጨዋታ ካልሆነ አይለዝብም መንገዱ፣ አይመችም። እየተጨዋወጣችሁ ሸክም ኖሮበት እና መንገዱ ሩቅ ሆኖ አብሮ ሰው ከሌለ እያወራችሁ ካልሆነ አይመችም፣ አይመችም። እቺ ሴት ግን ብቻዋን፣ ለዛውም ደግሞ በጠራራ ፀሐይ፣ ሰው ፀሐይ ሸሽቶ ወደ ቤት ሲገባ እሷ ወደ ውጭ ትወጣለች። ሩቁ መንገድ ብቻዋን፣ ለዛም ተሸክማ እና ሀይ ባይ የላትም፣ ምን ሰላም ምናምን ሚላት የለም፣ አትፈለግም። ለካ አለ። እና ቀድሟት ነው የደረሰው። አላረፈደም። ብትጠብቀውስ የሆነ ምክንያት ቢፈጥርስ አይችልም? የፍቅር ልቡ ግን ይቀድማል። ቀድሟት ጉድጓዱ ጋር እና መታ ሰላም አትለውም። ታውቃላችሁ፣ ሰላም አይባባሉም። እና ዝም ብላ ስራዋን አትሰራም። ውሃ ምናምን ልትቀዳ ምናምን ስትል ውሃ ጠጪኝ ብሎ ጀመረ። አሁን በቃ ይሄው ነው እኮ። ዞር ብላ አየችውና አንተ አይሁዳዊ ከምትሆን አንተ ሳምራዊት ከመሆን ከኔ ውሃ ይጠየቃል? አይ እሱ በእርግጥ ጠምቶት አይደል፣ በኒዷ በኩል ሊገባ ነው እንጂ በክፍተቷ ብቸኛ ባደረጋት ጉዳይ ሊገባ ፈልጎ እንጂ። By the way ለዚህ ሴትዮ ይሄ ሰዓት ላይ burning issue ውሃ ነበር። በጣም የሚያሳስባት ጉዳይ ስለ ውሃ ነው። ውሃ ጠጪ። ኧረ አንተ ምን እንዴት ነው ምን የምትጠይቀኝ? ብታቂ ኖሮ ተንሰፍስፈሽ የምትጠይቂው እኔን ነበረ አለችው። ታስታውሳላችሁ? መቅጃ የለ፣ አትፈራም። By the way ምንም አትፈራም። ከመገለል ውጭ ምን ይደርስባታል? የመጨረሻው መገለል ሆናለች። ካሁን በኋላ ምን ታረጓታላችሁ? መቅጃ የለ፣ ጉድጓዱ ጥልቅ ነው። ከየት አምጥተህ ትሰጠኛለህ አለችው። ባዶ እጅ እኮ ስላየች ነው። አይ የሚቀዳ አይደለም የሚፈልቅ ነው አላት። አሁን እየመጣሽ የምትቀጂው ሳይሆን እኔ የምሰጠው ደግሞ እሰጥሽና ከዛ ከሆድሽ የሚወጣ እና ደግሞ አንዴ አይደለም አላት፣ ለዘላለም። እና ወሬው እሷ በጣም ሰሞነኛ ቦታ ትቆያለች፣ እሱ eternal ጉዳይ እና ይዤ እኮ መጥቻለሁ። ምን ውሃ የታል ስትለው እሰጥሻለሁ። ለዘላለም ከሆድሽ ውስጥ የሚፈልቅ የህይወት ውሃ ነው። ይህ አንተ አንተ አለችው፣ ፈጥኖ ቶሎ እኮ እንድንጨርስ። አንተ ይህን ጉድጓድ ከሰጠን ከአባቶቻችን ከአባቶች ከያዕቆብ ትበልጣለህ እንዴ ሲላት፣ ልጆቹም እሱ ከብቶቹም ጠጥተዋል። ትበልጣለህ ስትለው አይ አላት። አይ በል አለችው። ወዲያው ይህንን ውሃ ስጠኝ ብላ ታስታውሳላችሁ። ወደዚህ እንዳልመጣ ሰልችቷታል። ማውራት ሚሰማ ጆሮ እንጂ ያጣችው ሚሰማት ሰው ነው እንጂ ሰልችቷታል መምጣት እዚህ ቦታ። አልመለስ እዚህ ቦታ እባክህ ይሄን ውሃ ስጠኝና ገላግለኝ። አማዛኒ ቫጋሃ ጆዳዳ ባህዲ አላባ። ዛሬ ስለ ትንሽ ቆይታ ነው ማውራችሁ። ትንሽ ቆይታ ከህሉዬ ጋር አልተነጋገርንም። ጌታ በሚያውቀው በጣም ወዳጅ ስለሆንን አይደለም እምነት ግን የዘመረችውን ነው የምሰብከው። ጌታ በሚያውቀው ሰብክ ሰምታኝ አታውቅም። እኔም እንደዚህ እንደምትዘምር አይደለም የማውቀው ይሄን ቃል ማለት ነው። መረረኝ፣ ደክሞኛል አለችው። ደክሞኛል፣ እዚህ አልመለስ፣ እዚህ አልምጣ ደግሜ። ባልሽን ይዘሽ ነው ያላት። ታስታውሳላችሁ? አመት መተ መተ አሁን እዚህ ጋር ተበላሽ አለችው። እኔ ባል የለኝም አለችው። ልክ ነሽ፣ አምስት ነበሩሽ፣ ባል ብቻ ሳይሆን አምስት ባሎች ነበሩሽ። አሁን እንኳን ከአንቺ ጋር ያለው ባልሽ አይደለም። ቅድም አይታችሁታል አወራሯ፣ ውሃ አምጣ አለችው። አሁን ደግሞ ባሎች ምናምን ሲላት ደግሞ ነብይ እንደሆንክ አያለሁ አለችው። By the way ረጅም አይደለም ያወሩት፣ ጥቂት ነው ያወሩት። እንድታየው ነው የፈለግኩት ስለ ጌታዋ ያላት የመረዳት እውቀት እንዴት እየመጣ እንደሆነ። አሁን ውሃ የሚሰጥ መሆኑ ገብቷታል። ከዛ ደግሞ ስለ ቤቷ ሲያወራት ነብይ እንደሆንክ አያለሁ አንተ አለችውና ወዲያው ጥያቄውን አዞረችው። አምልኮ እናንተ በዛ ነው ትላላችሁ እና እኛ ደግሞ በዚህ ተራራ ነው እንላለን። እንዴት ነው የምታደርገው? እስኪ የኛውን ነገር የምትፈታበት መንገድ አለ አለችው። አይ እናንተ እንደምታደርጉ አድርጉት፣ እኛ መዳን ከእስራኤል ነውና እና ከዛ እንደሆነ እናውቃለን። ግን ቀረ እኮ አላት። በዛም በዚህ መባል ቆመ። እና እንዴት ነው ሲላ በእውነትና በመንፈስ። ከዛ አሁን ሆነ። ተራራው ስርሽ አይደል እንዴ? አምላክ መስዋዕት የሚቀበልበት ድልድዩ እጎንሽ ቆሞ አይደል እንዴ የሚያወራሽ? አሁን ተራራ እየፈለጉ ማምለክ ቀረ። ምን ተገኘ? አንድ የሰማይ በር የሚከፍት ሕያው መስዋዕት። ከበዳት። አይ አለች፣ ነብዩነቱን አመንኩ፣ ውሃውንም እሺ፣ ይሄን ግን መሲሁ ሲመጣ ቢነግረን አይሻልም? ጠብቀው መሲህ አለ። ምንም ከነ ድካሜ ብሆን፣ ምንም ከነ ሸክሜ ብሆን፣ ምንም የህይወት ስርዓቴ ከሰው ባያቀላቅለኝ፣ ልቤ ላይ ግን የተቀመጠ ሰው ችላ ያለው ሊሆን ይችላል። እኔ ቤት ግን ትኩስ ዜና። ሰው ግራ ገብቶት የረሳው ሊሆን ይችላል። እኔ ቤት ግን አሁንም የሚናፈቅ የሚመጣ መሲህ አለ፣ ብንጠብቀው አለችው። የሚመጣ አለ እና ትንሽ እሱን እንጠብቀው ስትል እኔ እኮ ነኝ። እኔ መሲሁ እኔ ነኝ የተጻፈለት አባቶችሽ ዋጋ የከፈሉለት የተነገረው ነፍስሽ የምትጠባበቀው ከጉድለት ይልቅ የወደድሽው ከድካምሽ በርትቶ ያፈቀርሽው መሲሁ አንድ ሰው ፍለጋ ጉድጓድ አጠገብ ተቀመጠ። ሻዳሃካቶሴ ፕራዲያላ የሰማዩ ዜና በሰው አንደበት ሊነገር ፈቅዶ ከአንዲት ሴት ጋር ጊዜ ወሰደ። መጽሐፍ ሲናገር ታስታውሳላችሁ። እግረ መንገድ ልመርቃችሁ። የምትጠብቁት ነገር አለ፣ እኔ ነኝ ይበላችሁ። ትንሽ ነው የቆዩት። ትንሽ ይህንን ንግግር ነው የተነጋገሩት። የሴትየዋ ህይወት ግን ከከከከከከ ይላል። ጥቂት እኮ ነው እያወሩ የነበሩት። ትንሽ እድል ሰጠችው ለጌታ። ይሄን ልል ነው የመጣሁት። እንስራዋን አስቀምጣ ዝም በጆሮ ሰጠችው።
በጣም እኮ issue እኮ እንስራ ነው። አሁን የመጣችበት ውሃ እኮ ነው። ግን ከውሃ የሚበረታ ጉዳይ አጠገቧ ስለነበር እንስራዋን ቁጭ አድርጋ ጆሮ ሰጠችው። ታሪኳ ተገለባበጠ። በጸሎት አታገኘውም እኮ የመሲ አንተ ማለት በጣም ስለተጋ፣ የካህን ዘር ስለሆንክ፣ ሌዊ ስለሆንክ፣ የቤተ መቅደሱ ቅርብ ስለሆንክ አታገኘው። ካልመጣ አትደርስበትም። እስርህ ባይመጣ፣ በልክህ ባይወርድ ልኩ ላይ ማን ሊደርስ? በሚገባን መጠን ወርዶ እንጂ በማይገባን ልክ ነው ትልቅነቱ እኮ አይደለም። አምስት ባል አግብታ ለፈታች ብቸኛ እንስራ ተሸካሚ፣ በጠራራ ፀሐይ ከተማ የምታልፍ፣ በሆነ በሆነ መንደር ለብቻዋ የምትገኝ ሴት አይደለም። ተሰብስበ መጥቶ ግን እኔ እኮ ነኝ። ትንሽ ቆይታ፣ ትንሽ አልሄድም፣ ከእግር ስር አልሄድም። የሚመጣ ነገር ስላለ፣ የሚመጣ ነገር አለ። ሻዳሃዳ ባጋሶ ታዳ ባሃጃና ማጋዳላ ባራዲ ያላባ ጨርቅህን አልለቅም። አይ አይ፣ አንተ ይሄን የመሰለ እድል ይሄን ባይዜ በጣም እቺ ሴት ትታወቃለች። ቤቷ ሰው ይመጣል ይወጣል፣ ሰው ይመጣል ይወጣል፣ ሰው ይመጣል ይወጣል፣ እንትን ይመጣል ይወጣል፣ የሚሰነብት የለም። አለቅም ጨርቅህና አልሄድም። ስሙኝማ ስሙኝማ፣ እንስራ ይዛ ነው የመጣችው። ጀርባዋ የለመደው እንስራ ነው። የመጣችው ውሃ ቀድታ ለመመለስ ነው። እኔ ነኝ ሲላት እንስራዋን አስቀምጣ እንዳትሄድ ብለው ወደ ከተማ አይደል የሚለው። እየሮጠች እየሮጠች እኮ ነው የምላችሁ። ከዚህ በፊት የሚያሯሩጣት ምናልባት የወጥቶ የገባው ባሏ ይሆናል፣ ኃጢአቷ ይሆናል፣ ልትወገር ይሆናል። አሁን ግን እንስራዋን አስቀምጣ ወደ ከተማ ስሙኝ ስሙኝ ትላለች። በየሰፈር እየገባች በር እያንኳኳች ከሀሩሩ ሊጠለል የገባውን ሰው በሙሉ እያስወጣች እባክህ ጥላ ተገኝቷል፣ እያንኳኳች ባካችሁ መፍትሄ ተገኝቷል። አበደች እንዴ ሲባል ጉዴን የነገረኝ ቤቴን ያስታወቀልኝ አንድ አለ። በፊት ከቤት ወደ ምንጩ የምትመጣው እንስራ ይዛ ነበር። የከተማ ሕዝብ ይዛ ጀርባዋ የለመደው እንስራ ነበር ሲሸከም። አሁን ሕዝብ ተሸክማ ወደ መሲሁ።
አሜን። ሃሌሉያ አሜን።
ተከታታይ አስተምሯት አይደለም፣ 40 ምናምን 80 ምናምን ትንሽ ትንሽ ህዝብ በሙሉ ግልብጥ ብሎ መጣና ቢወዱላትስ ከዚህ ቀደም ቤቷ ገብቶ የሚያውቁሉ ማንም አይወደውም። አረ ይውጣ ምናምን የሚባል ነው ከዚህ በፊት መጥቶ የሚያውቀው። ይሄኛው ግን የሚለመን ሆነ።
አሜን።
እኛ ጋር አትቆይም። ታስታውሳላችሁ? ለመኑት። ትንሽ በህይወታችሁ ስር ነቀል ለውጥ የሚመጣው አይታችሁት የማታውቁት የክብር ክልል ውስጥ የሚያስገባ ማጋዶሴ ባህዳንያማ ግርግር የሚያስጠው ማለት ነው። የሆነ ጫጫታ መሃል ዝም የሚያስብል፣ በተናጋሪዎች መካከል ጸጥ የሚያስብል ኮቴ አዳማጭ ጆሮ፣ ልብ ላይ የሚንተከተክ ትኩስ ፍቅር በኢየሱስ ስም ይግባባችኋል። ትንሽ ትንሽ መቆየት፣ ትንሽ ትንሽ እድል ስጡት ለጌታ። በቃ ልል የመጣሁት ይሄንን ነው። እሱ መሆኑን ይነግራችኋል፣ ይነግራችኋል። የማይፈታ ቋጠሮ እስከ ዛሬ በቤታችሁ የከረመ አላሳምን ያላችሁ፣ አላስኬድ ያላችሁ።
መሲህ በፊታችሁ ቆሟል።
ዣባዶሎ ጎሮቮዲኔ ሜጋቶባኒያ
ሻባሃዲ ካታባ ሶዲያ ላባጋ።
ሱራባዴሳኒያ። ሃሌሉያ።
ታዲያ ግን ምን ይጠይቃል ካላችሁ መተው ይጠይቃል። እንስራ መተው፣ የተለመደን ነገር መተው፣ እስከ ዛሬ የከረማችሁበትን ነገር መተው። ተወች። እንስራውን ቁጭ አድርጋ ጆሮ ሰጠችው። አንተ ነህ ያልገባትን ስትጠይቀው። ትንሽ ትንሽ እድል ስጡት ለጌታችሁ ትንሽ። መተማ አትመለስም፣ መተማ ደጃ አትቆምም፣ መተማ እንግዳዬ
መተማ አልፎልኝ፣ መተማ እኔ ቤት በጭራሽ አትመለስም ሳታድር ሳትውልበት።
መተማ አትመለስም፣
መተማ ደጅ አትቆምም፣ መተማ እንግዳዬ፣ መተማ አበባዬ፣ መተማ አልፎልኝ፣ መተማ እኔ ቤት በጭራሽ አትመለስም ሳታድር ሳትውልበት።
ይኸውላችሁ ከሴትየዋ ቃል የተነሳ ብዙዎች በኢየሱስ አመኑ ይላል።
አሜን።
ከ2 ቀን ቆይታ በኋላ ግን ሴትየዋ ድጋሜ ተጠራች። ትፈለጊያለሽ፣ ምን ነው ምናምን ብላ ስትሄድ አሁን ያመንነው ስለ መጀመሪያው ንግግርሽ ቃል አይደለም፣ ቆይታችን ነግሮናል። ትንሽ ጌታ ተአምር ማለት በጣም የሆነ በጣም ትልቅ ነገር ከኛ expect እንደማያደርግ ታውቃላችሁ። ትንሽ ቆይታ ይተውልሃል የምትሉት ነገር እንዲኖራችሁ ይፈልጋል። ይቀራል። በቃ አንተን ፍለጋ ነው የመጣሁት። እንስራ መጣል ያስፈልጋል። የሆነ አይነት ልምምድ ጨዋታ መተው እና ለአንተ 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 ከተባለ ለአንተ። አባቶች በመጽሐፍ ቅዱስ የሚሆን በታሪክ ያወቅናቸው በሕይወታቸው የደመቀ ሕይወት ኖረው ያለፉት ከጌታ ከአምላካቸው ጋር ባሳለፉት ጥቂት ጊዜ ነው። ያገኛችሁ እንደሆነ አያልፋችሁም። ትንሽ ከተገኛችሁለት እግዚአብሔር የሚፈልገው የሰማይ ጩኸት ይሄ ነው። የሚገኝለት ጥቂት ጥቂት የሚሰጠው ሰው እራሱ ጥያቄው ምን እንደሆነ ታውቃላችኋል? ፈልጉኝ። ይሄን የሰማዩን ጌታ በመፈለግ እንደምታገኙት ታውቃላችሁ። ዛሬ እንዲህ እንዲህ እንድንጮህ ነው የፈለግኩት። ትበልጣለህ እሺ እንድትሉት ከመጣሁበት ጉዳይ በልጠህ ትፈለጋለህ። ምንጩ ጋር ካመጣኝ ውሃ ከያዝኩትን ስራ የሚበልጥ ጉዳይ አለኝ አንተ ጋር። ፈልጌሃለሁ፣ አንተን ፈልጌሃለሁ። ለምን ከነ ድካማችን እንቀጥላለን? መፍትሄው መነካካት ነው። ትንሽ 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 ትንሽ። አንድ ቃል ልንገራችሁና ከዛ እንጸልያለን። እግዚአብሔር የእስራኤልን ሕዝብ ይዞት ከወጣ በኋላ ምዕራፍ 33 ላይ ታስታውሱ ከነበር አብሬ አልወጣም አለ አይደል? አንገተ ደንዳና ሕዝብ ስለሆነ ጣዖት ስላመለኩ አብሬ አልወጣም፣ ከወጣው አጠፋለሁ አለው። ከዛ ለሙሴ መጣና እንደዚህ አለው፣ ድንኳኑን አውጣውና ከሰፈር ውጪ ትከሉ አለው። ታስታውሳላችሁ? ከሰፈር ውጭ አውጣና ትከልልኝ። ከዛ ቀጥሎ የሚለው ቃል ያስደንቀኛል። እግዚአብሔርን የሚፈልግ ከሰፈር እየወጣ ሰው ሁሉ ለጎደለበት ለጥያቄው ለህመሙ ምናምን እየጠየቀ ሄዶ እግዚአብሔርን አግኝቶ ምናምን ይመለሳል። መጽሐፍ ሲናገር እንደዚህ ይላል፣ የእግዚአብሔርም ሰው ሙሴ በዛ ሙሉ ቀን ያገለግል ነበር ይልና ሲመሽም ወደ ቤት ይገባ። የነነዌው ልጅ ኢያሱ ግን ከድንኳኑ ሰማይ ሰው ሁሉ ወደ ቤት ሲገባ አንድ ሰው ግን ያያል። እዛ ድንኳን አካባቢ አይጠፋም። ዝም ብሎ መብራት ያበራል፣ የሆነ ነገር ያደርጋል። በር በር ጋር ጠባቂም ነው ይላል ሰው። ምንስ ቢሆን አንተ ድንኳኑ የጌታዬን ድንኳን መጠበቅ እድል አይደለ እንዴ? ሲያይ አሁንም እግዚአብሔር check ሲያደርግ አለ አንድ ሰው እንደዚህ አለ። ከዛ በኋላ ሙሴ ሲሄድ አለኝ አለ እግዚአብሔር። ሙሴ ሲሞት ሰው አለኝ አለ። የት ተገኘ ሲባል ድንኳኑ ጋር አግኝቸው ነበር፣ እናንተ ሳታውቁ ነው ያውቄዋለሁ። እዛ ተራራ ላይ ሙሴ ሲወጣ ታስታውሳላችሁ። ኢያሱ ከህዝቡ ተለይቶ ተራራው ስር ይገኝ ነበረ። ሙሴ ከተራራ እንደወረደ የሚያገኘው ኢያሱን ነበር። ትንሽ ትንሽ ለአምላኬ እንዲህ እያልኩት ጩኸቴን ነው ማጋራችሁ፣ ሌላ ምንም የለኝም። እንዲህ እየለመንኩት ነበረ። እስኪ ቦታ አግኝ እኔ ጋ ቦታ አግኝ። የእሱ ነው የሚባል ቦታ ይኑር፣ ለእሱ ነው የሚባል ጊዜ። ሰው disturb የማያረጋችሁ ጊዜ እንደሚያስፈልጋችሁ ታውቃላችሁ። በዚህ ሰዓትማ ገብቷል ጸሎት የሚባል እኮ ነው የምልህ። ይሄ እኮ ዝም ብሎ እኮ መነቃቃት እንዳይመስላችሁ የህይወት ስርዓት ነው መሆን ያለበት። በቃ ስልክ በቃ ገብቷል። ዛሬ ቀኑ ምንድን ነው? እንትን ዛሬማ የጸሎት ቀናቸው ነው። ሰዓቱ ስንት ሰዓት ገብተው ነው የሚሆነው። ይሄ ሰዓት የጌታቸው ነው። መሬት የረገጠ ህይወት፣ ከአምላኩ ጋር የተጣበቀ፣ ልቡ ላይ ፍቅር የገባበት። ትንሽ ቆይ አብሬ መሆን እፈልጋለሁ። ከጨዋታ መሃል እርቃለሁ፣ ከጓደኞቼ እርቃለሁ፣ ከሰፈር ትንሽ አብሬ መቆየ። በሉ እግዚአብሔር በትውልዴ መሃል ይሄን ሰደድ እሳት ይቀስቅስ፣ መፈለግ ይጀምር እግዚአብሔር ለምንም ሳይሆን ለማንነቱ። በትውልዴ መሃል ብቻውን ሻጋዶ ሴዳሃታር ዴላ ብራዛቫጋ ጉልበቶች ለመንበርከክ ሲፈጥኑ ማየት አትናፍቁም? ልቦች በጌታ ፍቅር ተነክተው እጃቸው ከፍ ሲል አትናፍቁም? ሰው ምንም ላይ ሳይሆን የጌታ ፍቅር እያሯሯጠ ሲያመጣው ማየት አትናፍቁም? በትውልዳችሁ በዘመናችሁ እኔ ነኝ ሲል ከሰማይ፣ አለው ሲል ከሰማይ። ሰው እንደሚኖረው ለመኖር ተመሳስዬ፣ ለመኖር
ተመሳስዬ አልቻልኩም በእንጀራ ለመዝለቅ ነፍሴን አታልዬ፣ ለመዝለቅ ነፍሴን አታልዬ።
የትም እንደማልደርስ ገብቶኛል በኔ
ሩጫ፣ ገብቶኛል በኔ ሩጫ። እግሬን በፈቃድህ እሰረው እስከ መጨረሻ፣ እሰረው እስከ መጨረሻ።
ሰው እንደሚኖረው
ሰው እንደሚኖረው ለመኖር ተመሳስዬ፣ ለመኖር ተመሳስዬ አልቻልኩም በእንጀራ ለመዝለቅ ነፍሴን አታልዬ፣ ለመዝለቅ ነፍሴን አታልዬ። የትም እንደማልደርስ ገብቶኛል በኔ ሩጫ፣ ገብቶኛል በኔ ሩጫ። እግሬን በፈቃድህ እሰረው እስከ መጨረሻው፣ እሰረው እስከ መጨረሻው። ደጆች ይከፈቱ፣ የክብር ንጉሥ ይግባ። የክብር ንጉሥ ማነው? የጭፍሮች አምላክ እግዚአብሔር ነው። ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር ነው።
እንደዚህ መሆን ይጀምራል። እግዚአብሔር በትውልዴ መሃል፣ እግዚአብሔር በወጣቱ መሃል፣ በቤተ ክርስቲያን መሃል ቦታ እየተለቀቀለት፣ ማንም የማይነካው ልዩ ቦታ፣ ማንም የማይደርስበት ልዩ ቦታ፣ ይሄ ለጌታቸው ነው የሚያስብል። ማጋሃዶሴዳሃ ጃኒያ ማጋዶራ መለያችን መቀየር ይጀምራል። አሁን እግዚአብሔር መለያችንን መለወጥ ይጀምራል። ጨዋታችሁ የሚቀየር ሰዎች አያለሁ። አምላኬ ምስክር፣ ንግግራቸው የሚቀየር የመሲሁ ረሃብተኞች፣ የጌታቸው ረሃብተኞች።
በመቆየት የሚቆዩ፣ በመቆየት የሚታወቁ፣ በመቆየት የሚለዩ፣ ዝም ብለው የሚከርሙ፣ እስኪመጣ አልነሳም፣ እስኪመለስ አልነሳም፣ እስኪጎበኘን ሻዳሃ ካታሃዶቬር እየበሉ ማይነሱ፣ እየጠጡ ምናምን ማይነሱ፣ የጥያቄ መልስ እጃቸው ሲመጣ ለሌላ ጉዳይ ማይነሱ፣ ራሱ እስኪወርድ ድረስ፣ ራሱ እስኪመጣ። ጨዋታ ረባሽ ትውልድ ነው ማየው እኔ። ጨዋታ የሚበጠብጥ፣ በወሬ መሃል አይመጣም የሚል አይመጣም። ያ መሲሁ አይመጣም። ያ የተነገረው አይመጣም። ያ ምናፍቀው አይመጣም። የኑሮ ስርዓታችሁ እስኪለወጥ ድረስ፣ የኑሮ ንግግር ጨዋታችሁ፣ ፕላናችሁ እስኪቀየር ድረስ፣ የሚያግባባ ጉዳይ እስኪጠፋ ድረስ፣ በጨዋታ መሃል መግባባት እስኪያቅታችሁ። የሚያቆይ መንፈስ፣ የሚያቆይ፣ ጌታችሁ ፊት የሚያቆይ፣ እኔ ነኝ እስኪል እኮ ነው የምላችሁ። እኔ ነኝ፣ እኔ ነኝ የተናገርኩ፣ እኔ ነኝ እድሜህን የምወስደው፣ እኔ ነኝ የዘመንህ ጌታ፣ እኔው ነኝ። የኔ ቸር። ረሃብ አምላኬ ነው ምስክር። ልክ እኔ የማየውን ነገር ልንገራችሁ። ልክ የማር ወለላ የሚመስል ወፈር ያለ golden የሆነ ነገር በሰው ልብ ላይ ሲፈስ ነው ማየው። ያላንተ አይሆንልኝ
ወዳጄ፣ ኧረ እንዴት ይሆንልኛል አንተን ገፍቼ? ኑርና ልኖር በሕይወት፣ ስትኖር ነው ኖርኩኝ ማለት። ከኔ መኖር ይልቅ ይሻላል፣ ሰው ብቻውን ምን ይፈይዳል? ያለኔ መኖር የምትችል፣ ካንተ ውጪ መኖር የማልችል ስለሆንኩኝ አትውሰድብኝ እሳቱን ከመቅረዙ ላይ፣ ዘውትር ይንደድልኝ።
ማጋሃጃዲ ባሃ ካቶሳዲ ባሃታዳ ባሃ። አንድ የሚያልፍ መንፈስ ነው ማየው። ሻዲያ ካታ ብርሃታ ካሶታዲ ባሃዳዳዲ ፈከዴቦስ መሳሪያ የሚሆኑ ሰዎችን አያ ሻዲካ ሌቶርጄላ ሃዶቪካ ባሃ ሳታዳ። የሰማይ ረሃብ ማረፊያዎች የሆኑ፣ የእግዚአብሔር ጩኸት ማረፊያዎች የሆኑ፣ የልቡ ትርታ ማረፊያዎች የሆኑ ሻዲሂዳኮሳዳ ማሃሻዲ ካታሶዳ ባርዴላ ባህዳዳባ። ጥቂት ደቂቃ ብቻ፣ ጥቂት ደቂቃ ብቻ። ሻዳ ሀኪቫ ሳታዳ ሃዳባ ዣባሃሊቫ ካቻዳ ባህኒያ ማጋስ አላሃቶ ካሴ ባራሃጃኒያማ ላዞበሌፌኖ ታዲቫ ጋጃኒሞስ አላባሃዲና ማጋጃዳ ባህርዶ ፕሮዶቮራ ባጋዳስ አጀታዲ በካባሃሱ ታርዴላ።
የምትናፈቅ የክረምቷ ፀሐይ ሙቀቷን ፍጥረት ፈልጎ ሰማይ ሰማይ ሲያይ፣ ብትወጣ ጭጋጉን አልፋ ብትቀር በደመና ተውጣ፣ ሕይወት አይቀርም ዑደቱ በቀዝቃዛ አየር ዙረቱ። አማራጭ የሌላት ነፍሴ ግን ሺ ፀሐይ ቢወጣ አይሞቃትም። ሙቀቷ ክብሯ አንተ ነህ፣ ከእልፍ አእላፋት መካከል አንድም ክብር የለም።
ሰው እንደሚኖረው ለመኖር ተመሳስዬ
ለመኖር ተመሳስዬ ለመዝለቅ ነፍሴን አታልዬ፣ ለመዝለቅ ነፍሴን አታልዬ።
የትም እንደማልደርስ ገብቶኛል በኔ
ሩጫ፣ ገብቶኛል በኔ ሩጫ፣ እግሬን በፈቃድ እሰረ እስከ መጨረሻ፣ እሰረ እስከ መጨረሻ።
ካንተ ውጪ በምንም ልንቆም አንችልም። ረሃብተኛ ህዝብ በዚህ አለ። አንተ የራብከው ህዝብ ነው እዚህ ያለ። አንተን ናፈቅ ነው፣ ሌላ ምንም አልናፈቅ። አሬ ልምምድ የሚያስተው መነካት፣ ሻዳጋዶስ ባጋዲቫላ ባጋያ እንስራ የሚያስጥል መነካት፣ ሻካቶ ሃዲቫ ጋባሃ መታወቂያ የሚያስለውጥ መነካት፣ ሸዳሃሊቬ ካባሃ ጃዳ ባሃዲያባስ ሰው ሚለየንን ታሪካችንን ሊለውጥ የሚችል የመለኮት መነካት ዛሬ፣ ዛሬ፣ ዛሬ። አሁን ልቦች ይነኩ፣ ልቦች ይነኩ። አሁን ልቦችን ንካ በፍቅር እንደገና፣ እንደገና ልቦችን በፍቅር አጥለቅልቅ። የኔ ጌታ፣ የኔ ጌታ፣ ታሪክ አስቀያሪዎችን፣ ወሬ አስቀያሪዎችን፣ ንግግር የሚያስለውጡ፣ መሲሁ ይኸውና የሚሉ፣ ይኸውና፣ ይኸውና ምናፍቀው ጌታ፣ ይኸውና እድሜን የሰጠሁት ጌታ፣ ሻባሃዶ ኮሳዳሃዳ ባሃጃ ለሃዶ ቬዳሃ ካሶታ ፕራዲያ ለሃባዳ ልትሰራባቸው ምትናፍቅ እግዚአብሔር ሆይ፣ ልታስቀጥላቸው ምትናፍቅ፣ ፕሮግራም ሊያስቀጥሉ ምትናፍቅ፣ ይኸው እዚህ ቤት፣ ሌላ ቦታ አይደለም የምንጠቁመው። ይኸው እዚህ ቤት አሉልህ የክብርህ ረሃብተኞች፣ የጽድቅ ረሃብተኞች፣ የመገለጥህ ረሃብተኞች፣ እስክትመጣ ማይነሱ፣ እስክትገለጥ ማይነሱ፣ አይመጣም ወይ የሚሉ፣ አይመጣም ወይ? አሃታሃ ጃዳሃካ ዣዳሃቲ ደሃ ሶታዳባ ዢባሃለቮ ሳዲካ ብራዲያማ መታወቂያ የሚቀይር፣ ንግግር የሚቀይር፣ ጨዋታ የሚቀይር፣ ውሎ የሚቀይር፣ አዳር የሚቀይር ዣባባባባ ሶታዳ የአምላኬ የመለኮት መንካት፣ የጌታዬ መገለጥ ሻዲሂታናስ ብራካቶዲቬላ ካቻ ዜባሃታ ካታዳሃቶሲዳ ኢባሃሎ ዲቬ ካሞሆ ሳዳባ እኔ ነኝ የሚላቸው ትውልዶች ይነሱ። እኔ ነኝ፣ እኔ ነኝ በዕድሜህ ላይ ምነግሰው፣ በዘመንሽ ላይ ምነግሰው እኔ ነኝ። ማሃታ ዲቬ ካባሃስ 2-3 ደቂቃ ብቻ እንቆያለን። 2-3 ደቂቃ። አምላኬ እንደገና በፍቅር ሚነካቸው ልቦች አሉ። እንደገና የሚለወጡ፣ ተንበርክከው ማይጠግቡ፣ እየጸለዩ ሚከርሙ፣ እስኪነሳላቸው፣ እስኪመጣ ድምፁን እስኪሰሙ አልነሳም የሚሉ፣ አልነሳ ካቱደሃቴ ሻቢና ኦዳዲቬ ሶታዳ ሌፕሬዴቬኬቴቦ ሻዳሃታይ ሊናሃቶ ካሶታዲቫ ያልተጠበቀ ነገር የሚሆንባቸው፣ ያልተጠበቀ፣ ያልተጠበቀ፣ እድሜያቸውን የማይመጥን፣ እውቀታቸውን የማይመጥን፣ ሰፈራቸውን የማይመጥን ሻዳሃቲን እየነካው ነው ይለኛል ጌታ። እየነካው ነው ይለኛል። እያስነሳው ነው ይለኛል። Yes ሻዲያ ቶዳዳሃታካ አካቶ ሴዳ ጉዳይ አለኝ ይለኛል ጌታ። ጉዳይ ያለኝ ሰዎች አሉ። እድሜያቸውን የምፈልጋቸው፣ ዘመናቸው ሻዳዳ ዞካታ።